ጋዜጠኞችና የነገ ሀገር ተረካቢ ተተኪ ዲፕሎማት የዛሬ ተማሪዎች በጋራ በታደሙበት መግለጫም የውጭ ጉዳይ ሚኒስቴር ቃል አቀባዩ ነቢዩ ተድላም የ6 ዓመታት የኢትዮጵያ የውጭ ግንኙነት ዘርፍ ተግባርና ስኬቶች እንዲሁም ሰሞነኛ ዲፕሎማሲያዊ አጀንዳዎች እንዳስሰውበታል። ኢትዮጵያም ጎረቤቶቿን በሚያስቀድም የውጭ ግንኙነት ፖሊሲዋ ጥላ ስር ነባር ግንኙነቶችን ለማጽናት፣ አዳዲስ ትብብሮችን ለመመስረት ተግታ ስለመስራቷ ማወሱም ቃል አቀባዩም በዲያስፖራም በዜጋ ተኮር ዲፕሎማሲ ዘርፎች ሀገር የምትሻውን ጥቅም የሚገባትን ስፍራ ለማግኘትም በስኬት የሚመዘን ተልእኮን ከውናለችም አሉ። በዚህ ረገድ ኢትዮጵያውያንና ትውልደ ኢትዮጵያውያኑ በሀገራቸው የልማትና የእድገት እመርታ ውስጥ ድርሻቸው እንዲልቅ በተደረገው ርብርብ ተገኘ ያሉትን ውጤት በአሃዝ ያስደግፉታል። ዲያስፖራው የሀገር የብርታትና የጽናት አርማ ለሆነው የታላቁ የኢትዮጵያ ህዳሴ ግድብ ግንባታም ከ55 ሚሊዮን ዶላር በላይ ድጋፍ ማድረጉንም አንደኛው እማኝ ያደርጉታል አቶ ነቢዩ።
እንግዲህ የግድቡ ምስረታን ጀምሮ እስካሁን ድረስ 55 ሚሊዮን ዶላር ዲያስፖራው contribute ያደረገበት አግባብ አለ። እንግዲህ ይሄ በቦንድ ሽያጭና በቦንድ ግዢና በስጦታ መልክ የተለገሰ ነው ማለት ነው።
ይኸው ሀገር ወዳድ ዲያስፖራም ባለፉት 5ና 6 ዓመታት ውስጥ ብቻም 20 ቢሊዮን የአሜሪካን ዶላር ወደ ሀገሩ በመላክ የውጭ ምንዛሪ አቅም መጎልበት የድርሻውን ተወጥቷልም አሉ ቃል አቀባዩ።
ከ remittance አንጻር ባለፉት 5 ዓመታት በአማካኝ በአመት 4 ቢሊዮን ዶላር ወደ ሀገር ውስጥ የገባበት ሁኔታ አለ። ዲያስፖራው በእነዚህ 5 ዓመታት ውስጥ ከ20 ቢሊዮን ዶላር በላይ remittance ወደ ሀገር ቤት ልኳል ማለት ነው።
ኢትዮጵያውያንና ትውልደ ኢትዮጵያውያን በሀገራቸው ልማትና የፕሮጀክት ግንባታም እስከ 100 ሚሊዮን የአሜሪካን ዶላር የሚደርስ ድጋፍ ማድረጋቸውን የሚገልጹት ቃል አቀባዩም ከገንዘብ አስተዋጽኦ ባሻገር ሀገር ጫና ውስጥ በገባች እርዳታ ባስፈለጋት ጊዜ ሁሉም ዲያስፖራው ጋሻ ሆኗታልም ብለዋል።
ባለፉት ዓመታት ውስጥ እንግዲህ ዲያስፖራው በሀገር ውስጥ ላሉ የተለያዩ አገራዊ ድጋፎች ጥሪም ሲደረግለት የልማት የተለያዩ ጥሪዎች ለዲያስፖራው በሚቀርብበት ወቅት ከ100 ሚሊዮን ዶላር በላይ ድጋፍ ያደረገበት ሁኔታ ተፈጥሯል። ኢትዮጵያውያንና ትውልደ ኢትዮጵያውያን ሀገራችን በተለያዩ የዓለም አቀፍ ጫናዎች ውስጥ በገባችበት ወቅት በተለይ የአድቮኬሲ ስራ በአረብኛና በተለያዩ ቋንቋዎች በማዘጋጀት የኢትዮጵያን አቋም በዓለም አቀፍ ደረጃ ለማስረዳት ተችሏል ማለት ነው።
በሳውዲ አረቢያም ህጋዊ ሰነድ ባለማሟላታቸው ለእስርና እንግልት የተዳረጉ ዜጎችን ወደ ሀገር ለመመለስ እየተደረገ ባለው ብሔራዊ ጥረትም እሳቸው መግለጫ እስከሰጡበት ረፋድ ሰዓት ድረስ ከ4200 በላይ ኢትዮጵያውያንን ወደ ሀገራቸው መመለስ እንደተቻለም አስታውቋል።
ህገወጥ መንገድ ወደ ሳውዲ አረቢያና ሌሎች የመካከለኛው ምስራቅ ሀገራት ሄደው ሰነድ አልባ ሆነው የቆዩ ዜጎቻችንን የማስመለስ ስራዎች በይፋ ተጀምሯል። በተለይም ከሳውዲ አረቢያ አንጻር እስካሁን ባለው አሃዝ ምናልባትም ያው አሁንም እየገቡ ነው፣ ዛሬም እየገቡ ያሉ flight ኦች አሉ። ከዛ አንጻር ወደ 4200 በላይ ዜጎቻችን ተመልሰዋል። እስካሁን ወደ 12 ያህል በረራዎች በጥሩ ሁኔታ ተከናውነው ዜጎቻችንን የማስመለስ ስራ ተከናውነዋል ማለት ነው። ይሄ በቀጣይ ሳምንታትም ተጠናክሮ የሚቀጥል ይሆናል።
ህጋዊ የጉዞና የስራ ስምሪት ሰነዶችን ባለማሟላት በህገ ወጥ መንገድ ወደ ሳውዲ አረቢያም የገቡ ከ70,000 በላይ ኢትዮጵያውያንን በሳምንት 12 በረራዎችን በማድረግ በመጪዎቹ 4 ወራት ውስጥ ወደ ሀገራቸው የመመለስ ተልዕኮም ተጠናክሮ እንደሚቀጥል ቃል አቀባዩ ነቢዩ ተድላም በመግለጫቸው ጠቁመዋል።